ታህሳስ 14 እስከ 18 ለአገው ወይም ለአዊ ሕዝብ ታሪካዊ ቀን ነው ይላል እና አገውኛን አውሜን ወደ ጽሁፍ ስርዓት ለማሸጋገር የቋንቋ የታሪክ ባህል ሲምፖዚየም ለ5 ቀናት ከፌዴራል መንግስት፣ ከአማራ ክልል ሁሉም አመራሮች በሚባል ደረጃ፣ ከዋግምራ ብሔረሰብ አስተዳደር ተወካዮች፣ ከኤርትራ ብሌን፣ ከአገው ተወካዮች፣ ከአርጎባ ተወካዮች የተሳተፉበት ደማቅና አይረሴ ዝግጅት ነበረ። በተለይ ለእኔ ገና ከዩኒቨርሲቲ ከወጣ 2 ዓመት ላልሞላው ፈጣን ወጣት የህይወት አቅጣጫ የተተለመበት ነበር ማለት ይችላል። በባህል ጥናት አቅራቢነት፣ በኪነት ቡድን አሰልጣኝነት፣ በተውኔት ጸሐፊነት፣ በተዋናይነት፣ ሁለገብ ተሰጥኦ ያለመሳሳት በመስራቴ የህዝብ ዓይን ውስጥ ከመግባቴ ባሻገር በክልል የባህልና ስፖርት ቢሮ በክልል ደረጃ ተጠርቼ ተሸላሚ ለመሆን የበቃሁበት፣ አሁን ድረስ የዘለቀውን የአዊን ባህል ቡድን መመስረት የሚያስችል መሰረት የምክረ ሀሳብ በማቅረብ የወቅቱን የአልማ ስራ አስፈጻሚና የኪነ ጥበብ ባለዛር ህላዌ ዮሴፍን በመጋበዝ የብሔረሰብ አስተዳደሩ በሲምፖዚየሙ ያሰባሰባቸውን ከያንያን ድንቅ ብቃት አሳይተው ያደመቁበት፣ ከዋክብት ማደራጀት እንዳለብን አስተዋጽኦ የሰጠሁበትና ከ2 ዓመታት ጥረት በኋላ ያሳካሁበት ሁነት በመሆኑ ልዩ ቁርኝት አለው። በመጨረሻው ቀን ማለትም ታህሳስ 18 1988 አንድ ቃል ገባሁ። የኪነ ጥበብ ቡድኑን ለመቋቋምና ለማጠናከር ብዙ ታዳሚ ቃል ሲገባ መድረክ እየመራሁ በማስታወሻ ከማስፈር ሳልዘናጋ ለታዳሚ እንዲህ አልኩ። እስከ ህይወቴ መጨረሻ ከዚህ የባህል ቡድን አልለይም። እናም ቃሌን ጠብቄ ቡድኑ እንዲመሰረት ቀን ተሌት ከጓደኞች ጋር ፋትሬ በ1990 በይፋ የአዊ ባህል ቡድን በሰብሳቢነት ለመመስረት በቅቻለሁ። ወደ ጋዜጠኝነት ከገባሁ በኋላ በሀሳብና በምክር ክትትል በማድረግ ሳልለይ ቡድኑ በሙዚቃው ኢንዱስትሪ ከቴክኖሎጂ ጋር በመራመድ የአገውን የሙዚቃ እንዲያስተዋውቅ ከሀሳብ ማፍለቅ እስከ ፍጻሜው አብሬ በመጓዝ የበኩሌን በመወጣት ቃሌን በተግባር አውያለሁ። በኢትዮጵያውያን ባህል የሰሩትም እና የተለመደ ባይሆንም እኔ ግን በድፍረት እናገራለሁ። እነሆ ቡድኑ በትውልድ ቅብብሎሽ በወንድሜ ለይኩን ሲሳይ ብርታት 27ኛ ዓመቱ ላይ ደርሷል። ይህ ያለማቋረጥ የዘለቀው የባህል ቡድን ለሌሎች ዞኖች አርአያ ሆኖ በርካታ የባህል ቡድኖች እንዲመሰረቱ ምክንያት ሆኗል። የአገውኛ ቋንቋ አብዮት ፋና ወጊም ሆኗል። በህይወቴ ከተሳኩልኝ ህልሞቼ መካከልም ዋነኛው ነው የሚል ነው እና ከፌስቡክ ግዛቸው ያረጋል አጋርቶ ነው ያገኘሁት እና ብዙ ነገሮችን የሚዳስሰን የሚያስታውስ ስለሆነ እስቲ ከዚህ እንጀምር። ይሄ ሳምንት በእናንተ ቢሮም የሆነ ነገር ስታከብሩ አይቻለሁ እና ከዚህ እንጀምር እስኪ ባጭሩ፣ ራስህንም አስተዋውቅ ባጭሩ።
እሺ፣ ምንይችል እንግዳ እባላለሁ። በአሁኑ ሰዓት ጋዜጠኛ ነኝ። ለረጅም ዓመታት በአማራ ሚዲያ ኮርፖሬሽን ረጅም ዓመት ካገለገሉ ሰራተኞች አንዱ ነኝ። መጀመሪያ ዲግሪዬን ከአዲስ አበባ ዩኒቨርሲቲ በ1986 ዓመተ ምህረት በቲያትር ጥበባት ወይም theatre arts ተመርቄ በደቡብ ክልል ከምባታ አላባ ጠምባሮ ዞን የሚባል ለአንድ ዓመት ከሰራሁ በኋላ አዊ ብሔረሰብ አስተዳደር ወደሚባለው፣ ያን ጊዜ official ስሙ አገው አዊ ነበር። በኋላ ነው የቀየሩት። አገው አዊ ብሔረሰብ አስተዳደር ተዛውሬ ሰርቻለሁ እና በተለያዩ ገና ጀማሪ ዞን ነው። ጀማሪ ገና ትንሽ ከተማም ነበረች። የኪነ ጥበብ እንቅስቃሴ በትምህርት ቤቶች ሁሉ ለማስፋፋት high school አልነበረውም። ገና አንደኛ ደረጃ even junior አልነበረውም እና በዛ እንቅስቃሴ ውስጥ ሰዎችን ለማፍራት አስቸጋሪ ነበር። በአማተርነት የምትሰራው ስለሆነ ተሰጥኦ ያላቸውን ለማሰባሰብ አስቸጋሪ ጊዜ ነበር። ግን ለእኔ በጣም ትልቅ እድል ይዞልኝ የመጣው የአዊ ቋንቋን ወደ ጽሁፍ ስርዓት ለማሸጋገር የባህል የታሪክና የቋንቋ ሲምፖዚየም ጥናት መካሄድ ነበረበት። ልክ 87 ላይ ተዛውሬ እንደሄድኩ የዛ ኮሚቴ አባል ሆኜ እንቅስቃሴ በመጀመሪያ፣ እኔ ወጣት ነኝ፣ ጥናት ላይም አልተሳተፍኩም። ከታላላቆቼ ጋር ሆኜ በዛ መሳተፌ ብዙ ነገር እድል አግኝቻለሁ እና የህይወቴ መሰረት ተጣለ የምለው ያንን ዘመን ነው።
Okay፣ በጣም ጥሩ። የብዙ ሙያዎች ባለቤት አቶ ምንይችል እንግዳ ያው ጋዜጠኛ ነው፣ ደራሲ ነው፣ ድምፃዊ ነው። እንግዲህ ብዙ ነገሮችን የማላውቃቸውም ሊኖሩ ይችላሉ እና ስለተገናኘን እኔ በጣም ትልቅ ክብር ነው የሚሰማኝ። ደቡብ የሄድክ ጊዜ አለባ ጠምባሮ ከምባታ ከሚባል አካባቢ፣ ዱራሜ ነው ከተማ?
ዱራሜ ነበርኩ።
በተለይ ጊዜን ከመጠቀም ረገድ ነው እኔ በጣም የሚገርመኝ እና ያባከንኩት ጊዜ የለም። እንግዲህ በዚህ ዘመን የሆነ ጊዜ ሲገኝ፣ ሰዓት ሲኖር ሰው በቃ እንደ መዝናኛ እንደ እረፍት ነው እንጂ የሚቆጥረው። አንተ ግን በዛን ጊዜም እዛ ከሄድክ በኋላ አዲስ የሚቋቋም ቢሮዎች ነበሩ እና ጊዜ ባይኖርህም እንኳ ታነብበት ነበር እና ጊዜ የለኝም መንፈስ ነው የምጠቀም። ያባከንኩት ጊዜ የለም፣ በስራም ያባከንከው ጊዜ የለም፣ even በትዳሬም ያባከንኩት ጊዜ የለም ትላለህ እና እስቲ ለአሁኑ ወጣት ምን ትላለህ? ከአንተ ጋር አገናዝበህ ያለውን ነገር በምን ባጭሩ ምን ልትለው ትችላለህ? እስቲ።
እንግዲህ ትላንትና የሆነ ፌስቡክ ላይ አንዲት motivational quote አጋርቻለሁ። ተምረህ ዲግሪ ያዝክና ምንም የማያውቁ መሀይም ካላነበብክበት እኩል ናችሁ። የአሁኑ ወጣት ተምሯል። ብዙዎቹ ዲግሪ ያላቸው፣ የትምህርት እድል በጣም ተስፋፍቷል። ትምህርት ማግኘት ይቻላል። ግን በዘመኑ የ social media እና አእምሮን በሚቆጣጠሩ ይሄ post modernism የምንለው ላይ ያለው ቴክኖሎጂ አንተን ይቆጣጠርሃል። ስለዚህ አእምሯቸውን ከሚገነባ ነገር ይልቅ ጥቃቅንና ህይወታቸውን የሚያደፈርሱ የስድድብ መድረኮች ላይ ነው አብዛኛው ወጣት ተወጥሮ ያለው። ስለዚህ ህይወታችሁን ሊቀይር የሚችል ነገር ውስጥ ረዘም ያለ ንባብ ብታካሂዱ፣ ጥልቅ ውይይቶች፣ ማህበረሰብ የተቀረጸባቸው ከዚህ በፊት የነበሩ ከመካከለኛው ዘመን ጀምሮ፣ በተለይ ከ14ኛው ክፍለ ዘመን ጀምሮ dark age የሚባለው ነው የጨለማው ዘመን የሚባለውን ኪነ ጥበብን ፈጠራም ቀጭጮበት የነበረውን ዘመን ወደ አብርሆት የመጡት ሰዎች በማንበብና በመፈላሰፍ ነው እና ማህበረሰብም የተቀየረው የሳይንስም እድገት ያንጸባረቀው በማንበብ ስለሆነ ያነበቡ ሰዎችን ስራዎች ቢያንስ ስታነቡ አእምሮ ይነቃቃልና ራስን መገንባት የሚቻለው በማንበብ ነው እላለሁ። ምን የሚል quotation አይቻለሁ እንደዚሁ ሳነብ፣ አዲስ ሀሳብ ማፍለቅ የምትፈልግ ከሆነ አሮጌ መጽሐፍትን አንብብ ይላል እና መለስ ብለን የቀደሙ አባቶቻችንና ዓለምን የቀየሩ ሰዎች የሰሯቸውን ስራዎች በማንበብ የሰው ልጅ ራሱን ቢገነባ በጣም መልካም ነው ብዬ አስባለሁ። ኢየሱስ ክርስቶስ ጋር መነጋገር የምትፈልግ ከሆነ መጽሐፍ ቅዱስን አንብብ። ነቢዩ መሐመድ ጋር የምታወራ ከሆነ ቁርአንን አንብብ። እነ ቶልስቶይ ጋር መነጋገር የምትፈልግ ከሆነ እነ አና ካሬኒናን አንብብ ነው የምለው።
በጣም ጥሩ። እንግዲህ ምንይችል እንግዳ መነሻውን ስመለከት በራሱ ጥረት ነው መነሻ ያደረገው እና ማንዱራ የሚባል አካባቢ ነው ተወልደህ ያደግከው እና እዚያ አካባቢ ደግሞ እንደ መነሻ የምትጠቀመው የቤተሰብ መሰረት እንደሆነ ነው የምትናገረው። Father ን አንስተህ አትጠግባቸውም፣ ፊሊፕስ ሬዲዮን እና በአጠቃላይ ቤተሰብ ነው እዚያ እንደ መነሻ የምታደርገው እና በተለይ ከንተዋወቅ ሙዚቃ ጋር በተያያዘ መንገድ በንተዋወቅ ቁጥር 2 ላይ ይመስለኛል ስድስት ሙዚቃዎችን ራስህ ደራሲውን ራስህ ዜማም ጭምር ሰርተህ የሰራሃቸውና እንዳርሼ ጊና ታብሌቋ የሚል ሙዚቃም አንደኛው በጣም ታዋቂ ከመሆኑ አንጻር እንደ ቅጽል ስምም ቢጠቀሙበት ይመስለኛል ሰዎቹ እና ማለት ትችላለህ?
እችላለሁ።
እስኪ።
እንዳርሸጊና ታብሌቋ፣ እንዳርሸጊና ታብሌቋ፣ ሽቱቃሪ ወዳ ታምነቋ። እንዳርሸጊና ታብሌቋ፣ እንዳርሸጊና ታብሌቋ፣ ሽቱቃሪ ወዳ ታምነቋ። አዋ ዋቋዳ፣ ውላዋ ዋቁዳ፣ አባ ሺቋዳ፣ እንካነዋ ዋቁዳ፣ አንኪሺ ባንጂ፣ ባንጃንኪ ሺዳ፣ ስምኪ ዋጋውዳ፣ ጓግሲሺ ኩዳዳ፣ ስንዳይ ዋጋውዳ፣ አዚኒ ቋዳ፣ ቤርቤር ጊሌውዳ፣ ቤተከለ ቋዳ፣ ፈጠፈጥ ነውዳ፣ ዚጋሚ ቋዳ፣ ፑቺ ዋጋውዳ እያልኩ ነው እንግዲህ እንደዛ እያለ ይቀጥላል።
በጣም ቆንጆ ሙዚቃ ነው። በጣም አመሰግናለሁ። አርቲስት፣ ሙዚቀኛ፣ ደራሲ ምንይችል እንግዳ እጅግ በጣም አመሰግናለሁ። አንድ ባህሪህ ደግሞ ምንድነው? ምንም በተለመደው መንገድ አይደለም የምትሄደው። አሁን ለምሳሌ ደቡብ ዱራሜ አካባቢም አዲስ ሙዚቃ ቡድን አቋቁመሃል። አዲስ ነው እና assignment ተሰጠህ፣ መሸሽ ሳይሆን ያንን challenge ቀርበህ ነው የምትጋፈጠው። አዊ ዞንም ከመጣ በኋላ ቅድም እንደ መነሻ ቅድም እንዳስቀመጥኩት ወይም ከአንተ ጽሁፍ እንዳነበብነው ባህል ቡድን አቋቁሟል፣ ልማት ማህበሩ ላይ ተሳትፏል፣ ሙዚቀኛ ነህ፣ ጋዜጠኛ ነህ፣ ደራሲ ነህ። ከዚህ ጋር በተያያዘ መጨረሻ ከሲምፖዚየም በኋላ ደግሞ ክልሉም ጭምር ሽልማት እንዳደረገልህ ጭምር ነው ያስቀመጥከው። እና አንድ የሆነ ነገር አዲስ ነገር ስታገኝ challenge ነው። ያ challenge ኡን መሸሽ ሳይሆን ቀርበን የምትጋፈጠው እና ይሄ ደግሞ ወደ opportunity ነው የምትቀይረው። ከዚህ ጋር በተያያዘ እስኪ ተሞክሮውን አጋራን እስኪ።
እሺ፣ መጀመሪያ እንግዲህ ወደ ስራ ህይወት ስንሄድ የሽግግር ወቅት ስለነበረ ትንሽ የተረጋጋ ነገር አልነበረም ሀገር ውስጥ። 84፣ 85፣ 86 almost እስከ 90ዎቹ የተረጋጋ አልነበረም እና በአብዛኛው የኛ የትምህርት መስክ በጥቂት ከትላልቅ ከተሞች የሚያስወጣ አልነበረም። እና የምታስበው አንተ እንግዲህ ወጥተህ ቲያትር አደራጅተህ ህዝብን ታዳሚን ትልቅ አዳራሽ ውስጥ የተሟላ አዳራሽ ምናምን ነው እንግዲህ ያው ወጣት ሆነህ ተማሪ ሆነህ የምታስበው። ያ አልሆነም። የደቡብ ክልል እየተቋቋመ ስለነበረ የደቡብ ህዝቦች ክልል እዛ ተመደብኩ። ከዛ ወደ ከሐዋሳ ወደ ዱራሜ ተመደብኩ። ዱራሜ ተመድቤ ስሄድ እንኳን ቲያትር አሰልጥነህ ቲያትር ቡድን የምትመሰርተው ቀርቶ መብራት ያለው ከተማም አልነበረም። ስለዚህ ቢሮዎችም ገና በግለሰብ ቤቶች በኪራይ በምናምን ገና እየተቋቋመ ነው የነበረው። ስለዚህ እዛ ውስጥ ያደረግነው ነገር ምንድን ነው? አንድ ሺሞላው ወልደ ዮሐንስ የሚባል ልጅ ነበረ። የያሬድ ሙዚቃ ትምህርት ቤት ምሩቅ ነው። እሱ የሙዚቃ ባለሙያ ነው። እኔ ቲያትር ባለሙያ ነኝ። እንደገና ደግሞ አለቃዬ መስፍን ገብሬ የሚባል እሱም የቲያትር የነ መንግስቱ ለማ ተማሪ ነው። መንግስቱ ለማ እኔ አልደረስኩባቸውም። እነ ተስፋዬ ገሰሰ ናቸው ያስተማሩ፣ እነ ደበበ ሰይፉ። ስለዚህ እዛ ቁጭ ብለን ጋዜጣ ታነባለህ። ጥሩ ነገርም የሆነው ምንድነው? በቃ ያ ለእኔ ከዩኒቨርሲቲ ወጥቼ ብዙ ነገር ታልማለህ፣ ቶሎ ወደ ስራ ምናምን ሰፊ ከተማ ያው ታስባለህ። ገጠር መግባቴ በጣም ጥሩ advantage የሆነልኝ የግድ ሳልወድ ጊዜን በንባብ እንዳባክን መጽሐፍትን መግዛትና መጽሐፍትን ማንበብ ጀመርኩ። ጋዜጦች ይመጣሉ፣ ጋዜጦችን አነባለሁ። ዕለተ ሰንበት የሚባል ጋዜጣ ነበረ፣ Sunday Times የምንለው ማለት ይቻላል እንግዲህ። እና ዕለተ ሰንበትን በፖስታ በኩል ደንበኛ ነኝ፣ የሄድኩ ይላክልኛል፣ አመጣለሁ፣ እገዛለሁ፣ እሱን አነባለሁ። እንደገና ከሻሸመኔ እስከ ዱራሜ ድረስ አንድ ቫርቫ የምንላቸው ሰውዬ በቅጽል ስም ነው የማውቃቸው፣ መጽሐፍ ይሸጡ ነበር። አሁን በህይወት ባለፈው ዓመት ህይወታቸው አለፈ ብለውኛል። መጽሐፍና ሎተሪ ነው የሚሸጡት። መጽሐፍ ያመጡና አይቀበሉም። እንካ ከተመቸህ ትከፍለኛለህ፣ ካልተመቸህ ትመልሰዋለህ አንብበህ ምናምን ይሉና ይሰጡሃል። በጣም ጺማም ሰው ናቸው። በጣም ደስ የሚሉ ሰው፣ በጣም መጽሐፍ ይወዳሉ። ይሰጡናል። በይሉንታ አንብበንም ያው እንገዛዋለን። በርካታ መጽሐፍት ያን ጊዜ እንዳነብ ጥሩ ነገር ቀርጸውኛል። ቫርቫ የሚባሉ ሰውዬ እሳቸውን እጅግ አድርጌ አሁን በህይወቴ የማመሰግናቸው ሰው ናቸው። ስለዚህ የትም የትም የምትሄድበት ሰፊ ከተማም ስላልሆነ በንባብ ራሴን cope up ለማድረግ ወደ ንባብ ነው የገባሁት። ከዛ ሽሞላው የሚባለው ልጅና እኔ፣ እሱ ማሲንቆ ይይዛል፣ እኔ ክራር ትንሽ ሞክር ነበር። ክራር ሞክር ስለነበር እንደዛ እያደረግ perfect እየቃኘ ምናምን ወደ perfection እና ወደ ባንድ መምራት የሚቻል ደረጃ ላይ ደረስን። በዚህ አጋጣሚ በዞኑ አምስት ከተሞች ከሆሳዕና ተስቦ ኤሌክትሪክ ተጠቃሚ የሆኑ ነበረ 86 ክረምት ላይ ነሐሴ ውስጥ። ያንን ለማቋቋም ባዛር ይዘጋጅ ነበር። ለዛ ማስመረቂያ ባዛር፣ እዛ ባዛር ላይ የባህልና ስፖርት መምሪያ የባህል ኪነት ቡድን መምራት አለባቸው። ምንም እኮ የለውም፣ በኪራይ ቤት ነው ያለው። ምንም የተገዛ ነገር የለም። ምን ይሻላል? መምሪያ ኃላፊያችን ፍሬ ህይወት አድነው ይባላል። በጣም ወጣት እና በጣም vibrant የነበረ ልጅ ነው። Proposal ስሩ እናምጣ። ምን ይሻላል? ሽሞላው በቃ bass ክራር፣ lead ክራር የሚጫወትም ሰው እኮ አላዘጋጅም። እንግዲህ በራሴ ተማምነው እኔ ሙዚቃ ጋር ሰርቼም አላውቅም፣ ሙዚቃ ተማሪም አይደለሁም። ግን በስሜት አስጀምሮ ስለነበረ የሙዚቃ መሳሪያዎች እንዲገዙ ተደረገ። Mixer ሞንታርቦ ምናምን ተገዛ እና ከዛ ከየወረዳው ተመልምለው ልጆች እንዲመጡ ተደረገ። የድራማም በጎን አሰራቸዋለሁ። ሙዚቃውን ደግሞ ክራሩን የያዝኩኝ እሱ እየቃኘ ይሰጠኛል፣ እሱ ማሲንቆን ይዞ እያልን እያልን በቃ እንደዚህ አድርገው perfect የሆነ የሙዚቃ ሰው ሆኜ ወጣሁ። ያንን challenge ወደ opportunity ተቀየረልኝና ወደ ሙዚቃው በጣም ቅርበትና ብስለት እንዲኖረኝ አደረገኝ። ሽሞላ ወልደ ዮሐንስ የሚባል የያሬድ ሙዚቃ ትምህርት ቤት የሙዚቃ expert። በዛ ምክንያት አብረን ያንን ባዛር እጅግ በቃ በአስደናቂ ሁኔታ ተወጣነው። ከዛ በኋላ 87 ላይ የህገ መንግስቱ ይጸድቅ ነበር። ህገ መንግስቱ ሲጸድቅ የባህል ቡድን ይዘህ ሂድ ተብዬ ቡድን መሪ ሆኜ ተላኩኝ እኔ። እና ህገ መንግስቱ ሲጸድቅም ብሔረሰቦችን የአላባም፣ የጠምባሮ፣ የከምባታ እነዛን ይዤ ሄድኩኝ። እንደገና በክልል ደረጃ አንድ ላይ አድርገን በክልሉ መሪ ኮሚቴዎችም አንድ አደረጉኝ። የክልሉን ሙዚቃ ሰዎች የማስተባብር በኮሚቴ ተመረጥኩ። አዲስ አበባ ከገባን በኋላ አሁን ሲቪል ሰርቪስ ኮሌጅ የሆነው ላይ በዛ በዛ እንግዲህ ወደ ሙዚቃው እንትናል። ከዛ በኋላ እንግዲህ ግንቦት አካባቢ ተመልሼ ወደዚህ ወደ አዊ ተዛወርኩና የከምባታ ቆይታዬ በጣም ጥሩ ነበር። በጣም በህዝቡ ጋር ተዋህጄ ነበር። እጅግ የምወደውና የማከብረው ህዝብ ነው። የራስን ባህሪ ወስነዋል። በእርግጥ እንደወደዱኝ ነው እና የመጣው። አሁን እንደዋወላለን። ጋብዘውኝም ያውቃሉ። በእነሱ ባህልና እንትን ፌስቲቫል ላይ በየአመቱ አላቸው። ስለዚህ በህይወቴ እንግዲህ የመጨረሻ የሆነ ቀን ሄጄ እነሱን አመስግኜ ሰላም ማለት አለብኝ። ፕሮግራም ይዣለሁ። በሆነ ጊዜ መሄድ አለብኝ።
Okay። ደስ ይላል። ከባዶ ተነስተህ ነገሮችን እንዴት እንደምታሳምራቸው እሱን መነሻ ያክል አገኘን ማነው አነሳን እንጂ የዚህን የአዊን ወይም የአገው ምድርን የሙዚቃ የባህል ሙዚቃ ቡድን እንዴት እንዳቋቋምከው እስከዛሬ እንዴት እንዳደረስከው ቅድም ያነሳነውን በንባባችን ላይ። ከዚህ አንጻር ደግሞ ከኛ ወደኛ ወደ አዊ ዞን ከመጣ በኋላ ደግሞ የሰራው ነገር እሱ ነው፣ ቅድም ያነሳነው ነው። እና ይህን በማደራጀት ረገድ የበለጠ አብሮ ከመሄድ ረገድ ለይኩን ሲሳይን፣ አቶ ለይኩን ሲሳይ በልዩ ሁኔታ ታነሳዋለህ እና እስቲ ከዛ ጋር ተያይዞ ተጨማሪ ነገር የምታነሳው ነገር ካለ። እሱም ያነሳል፣ በነገራችን ላይ እሱም ያነሳል፣ በልዩ ሁኔታ ነው የሚያነሳ።
ለይኩን ሲሳይ የአዲስ አበባ ልጅ ነው። ኦሎምፒያ ተወልዶ ነው ያደገው። ከዛ በኋላ ማትሪክ ውጤት ስላልመጣለት ሐዋሳ TTI ይገባና ዶሎ ኦዶ የሚባል አካባቢ የሶማሌ ድንበር እዛ ያስተምር ነበረ። ቦረና ላይ ቦረና ሲያስተምር ኦሮምኛ ይችላል ቻለ። እዛው ላይ በጣም open minded ወይም ደግሞ ለቋንቋም ለምንም ጥላቻ ስለሌለበት አዲስ ነገር ለመማር በጣም ክፍት የሆነ ሰው ነው ለይኩን ማለት። ኦሮምኛ አዲስ አበባ ተወልዶ ያደገ ልጅ ኦሮምኛ ይችልና በኦሮምኛ ማስተማር ይጀምራል። ኦሮምኛ ማስተማር ሆኖ ነበር። አማራ ክልል ይሞላና ሲመጣ አዊ ዞን ይመደብና ከአዊ ጓንጓ ወረዳ የሚባለው የሚባለው ከጓንጓ ወረዳ ይማሌ የሚባለው ወደዚህ ገማ አካባቢ ያስተምር የነበረው እንደገባ እዛው ማህበረሰቡ ጋር ተቀላቀለ። አሁን ከእኛ ወንድሞቻችን ተወልደው ቋንቋ የማይችሉ አለ። ቅድም እንዳልኩ በየሄደበት ሶማሊኛም በነገራችን ላይ ይችላል። በየሄደበት ቋንቋ ስለሚችል አዊኛ ምናምን በደንብ አገውኛን ተማረ። እዛ እኔና ሽቱ አየን እሱ ወደ ትርጉም ስራ ገብተን ከሰራን በኋላ የዘዬ ማጥራት ችግር የደጋ የሚነገረው ቆላ የሚነገረው የሚለው ትንሽ አልጥራለን ስላለ እስቲ ቃላት ይሰብሰቡ ተብሎ ያን ጥናት ስንሄድ እዛ ገጠር ናት ሊማሊ ማረፊያ ነገር ሻይ ቤት ነገር እና ትንሽ ሽሮ ቤት ነገር ጀምሯል። እዛ መምህራን ነው ቀድመ የምታገኘው ወደ መስክ ስትሄድ አገኘንና ያቺ ቤት ለካ የእሱ ናት። እዛ ተስተናገድን ምናምን በኋላ አልበም ያመጣና ያሳየኛል። አልበም ሲያሳየኝ ዱርዱር ባንድ የሚባል ነበር የሶማሌዎች በጦርነት ምክንያት አዲስ አበባ ይዘውት ገብተው ዲ አፍሪክ ሆቴል ዲ አፍሪክ የሚባለው ላይ ይሰሩ ነበር። ዱርዱር ባንድ የሶማሌ ነው፣ ከሞቃዲሾ የመጣ ባንድ ነበር። ከነሱ ጋር አብሮ ይሰራ ነበር። ክረምት ላይ እነሱ ጋር ከዛ ከቦረና እየመጣ እነሱ ጋር ሲሰራ የነበረውን ሲያሳየኝ እነዚህ እንዴ አንተማ በጣም አስፈላጊ ሰው ነህ፣ ስለዚህ ወደኛ እሞክራለሁ አልኩና ይዤ ሄድኩ። መረጃውን ይዤ ሄድኩና በወቅቱ ለፓርቲው ጽህፈት ቤት የብአዴን ጽህፈት ቤት ነው የሚባለው ለእነሱ ነገርኳቸው። ደብዳቤ ጻፍ አሉኝ፣ ጻፍኩ። ለአስተዳደር ጻፍኩ። እና በጣም እንግባብ ተናበን ነው የምንሰራ የነበር። በደንብ እንናበብ ነበር እዚህ ባህልና ቋንቋ ላይ ለመስራት እንጂ አንድን መምህር ከአንድ ትምህርት ቤት የዞን ከተማ ማስገባት እጅግ ከባድ ነበር በዛን ወቅት የሰው ኃይልም ስላልነበረ። ስለዚህ በዛ መነሻ በቀጥታ ወደ ዞኑ ከተማ እንጅባራ እንዲመጣ ሆነ። እኔ ደግሞ በደረጃ እድገት አግኝቼ ወደ ጋዜጠኝነቱ እሱን ካስገባ በኋላ ነው የመጣው እና keyboard ምናምን አነስተኛ ተገዛ። ያ መሳሪያ ሁሉ ተገዝቶ ያው ልህ እንግዲህ ተረከብ አልጋ ወራሽ ተባብለን እንደተለያየ ነው። አላሳፈረንም። ለዚህ ደረጃ ያደረሰው ግን እሱ ነው። ለይኩን በጣም በተከታታይ ቅድም እንዳልኩ የባህል ቡድኑን በ1990 ነው የሲምፖዚየሙ ሲካሄድ የብአዴን ኪነት ካልመጣ ብለው ብዙም አላመኑንም። እኛ ትንሽ ከተማ ናት፣ ገና ከየወረዳው የተሰበሰበ ሰው ያንን ትልቅ በዓል ያደምቃል ብለው ስላላሰቡ አስተዳደሩ ምናምን እስቲ በሉ ምናምን፣ እኛ ደግሞ አንፈልግም አለ። በጭራሽ እኛንን እንጂ ከጥናቱ ጋር እያያያዝን ትክክለኛ ቱባ ባህላችን የምናሳየው አንድ ዘፈን እንኳን በወጉ የማይዘፍኑ ሰዎች የእኛን ባህል ሊያንጸባርቁ አይችሉም። እያንዳንዱን ከዘመን መለወጫ እስከ ፋሲካ ድረስ ያለውን የተለያዩ ባህሎች ጋር አጣጥመን የሰርግ አልቀረም፣ የመስቀል፣ የገና ጨዋታ እያንዳንዱን በዓል የሚያሳዩ በጥናታችን ላይ ተመልክተን ጥናታዊ ጽሁፉም አለ። እንደገና ደግሞ በመድረክ አሳምረን አቀረብን። እነዛ ልጆች ናቸው እንግዲህ በኋላ ህላዌ ዮሴፍ ጋር ሆነን የመሳሪያ ድጋፍ እናደርጋለን ተብሎ ገንዘብ ቃል ተገባና አሰባስበን በደርግ ጊዜ የአዮማ ኪነት እና የአይሴማ ኪነት የሚባለው ላይ የተሳተፉ ልጆች ያገለገሉ ሰዎች ናቸው፣ ሀገር ያገለገሉ። እነሱን በዘበኛም በጽዳትም በአነስተኛ ቦታዎች ላይ እንዲገቡ የፖለቲካ ውሳኔ የምትለው አይነት ነው የዞኑ አስተዳደር የወሰደው እንጂ በሲቪል ሰርቪስ ህግ እንደዚህ የለም። ግን በቃ በትዕዛዝ በሚባል ደረጃ ቃለ ጉባኤ ይዞ የዞኑ አስተዳደር ስራ አስፈጻሚዎች ወሰኑ። እያንዳንዱ መምሪያ ላይ ተከፋፍለው እንዲገቡ ተደረገ። እስከ 10 ሰዓት ይሰራሉ። ከ10 ሰዓት በኋላ እስከ 12 ያለውን የኪነት ልምምድ ያደርጋሉ። እንደዛ አድርገን በ1990 ላይ አስመረቅን። ለይኩን መጣ 90 ላይ፣ እኔ 91 መስከረም ላይ ወደ ባህር ዳር ገባሁ ማለት ነው። እና ለይኩን ነው የዚህ ደረጃ ያደረሰው።
ያ ለይኩንን በውጭ ሆነን እንሰማ ነበር። በቅርቡ ደግሞ እንዲሁ ተገናኝተን ትንሽ አውርተናል። እሱም ልክ አንተ ያልከውን ባለውለታ እንደሆነ እሱም ይናገራል እና እውነት ነው። ለይኩን ለኛ አካባቢ እያደረገ ያለው ነገር still now ቀላል ነገር አይደለም እና ሙዚቃ ቡድንን በማሰባሰብ ረገድም ያልክባይ ይህ በሙዚቃ በኩል በባህል ሙዚቃ በኩል ያለው ነው። ከጽሁፍ ጋር በተያያዘ ከስነ ጽሁፍ ከአማርኛ ማን ነው አገውኛ ቋንቋን ጽሁፍ በማስጀመር ረገድም ቅድም ካነበብነው አንጻር ከ21 ተርጓሚዎቹም አንዱ አንተ ነበርክና አሁን በባዶ ተነስቶ አሁን አንድ ቋንቋ የሚባል ነገር አገርን ትውልድ ሊገነባ የሚችል ቋንቋ ከማዘጋጀት ረገድ ምንም የለም። ገና ከአዲስ ነው የምትጀምሩት እና ቋንቋን ማለት የትኛው ቋንቋ ነው መደበኛ ሊባል የሚችለው? እንግዲህ የቆላ አገው፣ የደጋ አገው፣ አገውኛ ምናምን የሚባልም ነገር ስላለ፣ ሁለተኛ ነገር ደግሞ even ውዝዋዜም ጭምር ከአማርኛ ጋር የተቀላቀለ ስለሆነ ባህላችን ውዝዋዜም ጭምር አሁን ይሄ አሁን ያለውን ውዝዋዜ ከማምጣት ረገድ ምን challenge ኦች ነበሩ የሚለውን ነገር ብታነሳ በትንሹ።
ትርጉሙ ላይ ልምጣልህና ትርጉሙ ላይ እንግዲህ 88 ላይ ከሲምፖዚየሙ ከተካሄደ በኋላ በቀጥታ ትንሽ ከ2 ወራት በኋላ ወደ ትርጉም ነው የተገባው። ወደ ትርጉም ስንገባ ቋንቋውን በጣም ይችላሉ በሚል ተጠቁመን እኛ ባህልና ስፖርት ያለን ሰዎች አብዛኞቻችን ስራችንም ከዚህ ጋር የተያያዘ ስለሆነ መምሪያ ኃላፊ የነበረው ያን ጊዜ አሁን በህይወት የለም፣ ነፍሱን ይማር፣ አቶ ተፈሪ ጌታሁን የሚባለው ነበር። እሱ ቋንቋውን ያጠናውም ፊደሎችንም ያዘጋጃቸው። በኋላ ላይ በአንዳንድ አለመግባባቶች ነበሩ ከውክልና ጋር በተያያዘ የቴክኒክ ኮሚቴ ተቋቁሞ ከሲምፖዚየሙ በኋላ እንደገና ታይቶ ነው ስምምነት ላይ ተደርሶ ወደ ትርጉም የተገባው። ወደ ትርጉም ስንገባ ከኛ መምሪያ ጋሽ ተፈሪ ነበረ። አሁን ዶክተር ያረጋል አለነ ከደብረ ማርቆስ ዩኒቨርሲቲ የነበረው አሁን ወደ እንጅባራ ዩኒቨርሲቲ መጥቷል። እሱ ነበረ። ዶክተር መላኩ መንግስቱ የታሪክ expert ነበር፣ እሱ ነበረ። እኔ ያለሁ ከኛ መምሪያ አራት ሰዎች አለን እና by the way እኔ በጣም በቋንቋ በኩል ብዙ vocabulary እንትን ብያለሁ። ከቤተሰብም በልጅነቴም ሶስት ቋንቋ ችዬ ስለሆነ የመጣሁት ጉምዝኛ እችላለሁ፣ አገውኛ እችላለሁ፣ አማርኛም እችላለሁ። እናቴ ደግሞ በጣም perfect አማርኛም ተናጋሪ ናት፣ perfect አገውኛም ተናጋሪ ናት። ከእናት ነው ብዙ ነገር የሚወረሰው እና ብዙ የቋንቋ vocabulary እኔ ጋር አለ። ብዙ ነገር በወቅቱ ያለማጋነን ብዙ ቃላትን contribute አድርጌያለሁ። እዛ አርብ አርብ እንሰበሰብ ነበር። በቆላው እንደዚህ ነው የሚባል፣ በደጋው እንደዚህ ነው የሚባል ምናምን እዛ ሳንስማማ እንቀርና እነዚህ ነገሮች ወደ አብይ ኮሚቴ ሄዱ ብለን በየራሳችን ሶስት ሶስት ሰዎች ሆነን ነው የምንተረጉመው። ቃላትን እንሰበስብና አርብ አርብ በጋራ እንሰበሰባለን። በሆነ ወደ ጋራ እንመጣለን። እንደዚህ እያደረግን ቋንቋውን ለማስጀመር ያህል እንዲጀመር ተደረገ እና vocabulary የሚቸግሩንን የሳይንስ ቃላትን እንዲህ እንዲህ ነው የሚባለው፣ ምናምን እያልን ወደኋላ ምናምን ተብለን ለምሳሌ ወዘተ የሚል አለ። ወዘተን ምን እንበለው፣ ምን እንበለው? ወዘተ ማለትማ እንዲህ እንዲህ አይነት ነገሮች ይላሉ። እንታ እንታ ኮንኩይ እንበለው አልኩና እኔ ስል ዶክተር መላኩ በጣም ጎበዝ ነው እሱ።
መላኩ መንግስቱ።
መላኩ መንግስቱ። እንታ እንታ ኮንኩይ እንበላቸው። ህብረተሰብ የሚለውን ምን እንበለው ስል ህብረተሰብማ ህብረት እና ሰብ ከሚሉ ከሁለት የግዕዝ ቃላት የመጡ ናቸው። ስለዚህ አቅምፕልታ ለምን አንለውም አልኩኝ እኔ።
እምፕልታ።
አቅምፕልታ እንበለው አልኩኝ እኔ። ዶክተር መላኩ በጣም አሪፍ ቃል ነው ያመጣው። እምፕልታቅ ነው የሚሆነው ባገውኛው ስርዓት አለና እምፕልታቅ እንደዚህ እያደረግን አመጣነው ማለት ነው።
የሚገርም ነገር እኮ ነው። Okay.
እና እንደዚህ ሆኖ ተረጎምን። 89 ላይ በአምስት ትምህርት ቤቶች ተሞከረ። በአምስት ትምህርት ቤቶች ሙከራ ተካሄደ። ከዛ በኋላ የሙከራውን አንድ ሴሚስተር ማሻሻያ አውደ ጥናት ምንድነው feedback ኡ የሚለውን እሱን ደግሞ ይዘን እዛ አውደ ጥናት አካሄደን ደግሞ የተወሰነ ማሻሻያ ያደረግን። መምህራን practically እዛ ትምህርት ቤት ያገኙትን feedback እና ተማሪዎች ያስቸገራቸውን ነገሮች ይዘው መጡ። ከዛ በኋላ ወደ ፕሮግራም ገባ። 90 ላይ፣ 89 አይደል የተጀመረው? ወዲያው 90 ላይ፣ 89 ላይ ደግሞ የሁለተኛ ክፍል ትርጉም ተጀመረ። 90 ላይ የሶስተኛ ክፍል ትርጉም ከ1 እስከ 3 ባለው ላይ ተሳትፌያለሁ። ከዛ ባህር ዳር ስለመጣሁ እንደዛ ሆነ እና ጽሁፉን ምናምኑ ስላወቅነው እዛ vocabulary በጣም ስላለ እልሁ ደግሞ አለ እኛ ጋር ዘግየት ያለ ነው እና ኦሮምኛ ላይ የደቡብ ቋንቋዎች ላይ ይሰሩ ምናምን የነበሩ ነገሮች እልሁ ስለነበረ ቋንቋው ፊደል የራሱ ወካይ ፊደል ሳይኖረው ምልክት ልክ እንደ እንግሊዝኛው ያው ላቲን ፊደል ሆኖ ከላዩ ላይ ጭረት እያደረጉ ነው። ፈረንሳይኛም ያው እንደዛ እያደረግኩ በምልክት የጻፍኳቸው ግጥሞች ምናምኖች ያሰባሰብኳቸው ነበሩ። ዱራሜ እያለሁ አንዱ ስሰራ የነበረው ይሄን ነው።
Okay.
እነዛንና በኋላ ፊደሉ ደግሞ ተቀርጾ ወደ ጽሁፍ ስራ ስንገባ ያሰባሰብኳቸውን ነው ያሳተምኳቸው። ሌሎች ስራዎችም አሉ። አሁን በቅርቡ ደግሞ እንግዲህ እንደ እግዚአብሔር የሚወጡ ስራዎች ይኖራሉ። ሀገራችን አሁን ያልተረጋጋች ስለሆነች ብዙም ወደዚህ mind ኣችን ትንሽ አስቸጋሪ ነው። ግን የተዘጋጁ ስራዎች አሉ። እንቀጥላለን።
በጣም ጥሩ። አሁን ይሄ ቀላል ነገር አይደለም የተሰራው እኮ። አሁን እኮ እንዲሁ ዝም ብለህ ስታስበው እኮ ባህር ማለት ነው። ግን መቼም የተጀመረ ነገር ማለቁ አይቀርምና የሰራችሁት ነገር ቀላል ነገር አይደለም። ውዝዋዜውስ ቢሆን ይሄ ከቦታ ቦታ ይለያይ ስለነበር ይህንን አንጥሮ በማምጣት ረገድ ምን challenge
ይለያያል። ግን ወደዚህ ወደ ደጋው አካባቢ አለ፣ ከአማርኛ ጋር የሚቀላቀል ነገር አለ። በአገውኛ እየዘፈኑ እስክስታው ምናምኑም አሁን ከወገብ በላይ በአገውኛ እንትን ላይ የለም። የዘፈን ስልቱ ግን ፈጣን፣ ይሄ Afrobeat የምትለው ፈጣኑ ብቻ አይደለም። ሞኔዥ የሚባለው አሁን የሙዚቃ ስልት በውዝዋዜ አይደለም የሚሉት። አመታቱ ግን ለአማርኛ ይመቻል። ቁጭ ብለው ነው የሚጫወቱት። እሱ ከጨፈሩ በኋላ ማህበር ላይ፣ ታቦት ንግስ በኋላ ላይ፣ ሰርግ ላይ ከበሉ ከጠጡ በኋላ ጠላቸውን እየጠጡ ቁጭ ብለው ወንድና ሴት ጎራ ለይተው ግጥም እየገጠሙ ማህበራዊ ትችት፣ የአንደኛው ሴቱ ወንዱን በስራ ትጋት ሊሆን ይችላል፣ በስንፍና ሊሆን ይችላል፣ በቁንጅና ሊሆን ይችላል፣ በስራ ታታሪነት ሊሆን ይችላል። እንደዚህ ትችት እየተቹ በጣም የሚዝናኑበት ሞኔዥ የሚባለው ስልት አለ። አሁን እሱ ቁጭ ብለው ነው በሁለቱም ቦታ ላይ። ግን ይሄ ውዝዋዜው ላይ ወደ ደጋ ውስጥ መጣ እስክስታ ደረት በላይ አለ። ወደ ቆላው አካባቢ ዚገም፣ ጓንጓ የሚባሉ አካባቢዎች ላይ እነሱ native ናቸው top እና እየገነነ መጣ እሱ። ህዝቡም የወደደው እንደገና ደግሞ ሳይዋሃድ ከኩታ ገጠምነት ከአማርኛ ተናጋሪው ራቅ ያለ ስለሆነ ራሱን ጠብቆ የቆየ culture ስለሆነ ያ እንግዲህ በጣም outshine አድርጎ ሊወጣ ችሏል። እና አሁን የምናየው ሊመጣ የቻለው ቆላማው አካባቢ ነው፣ ዚገምና ጓንጓ።
Okay፣ በጣም ጥሩ። እንዲያው ከተገናኘን ላይቀር ውስጥ ያለኝ ነገር ደግሞ ልጠቀምበት ብዬ ነው። እንዲያው አሰልቺ እንዳይሆን የሆነ አንድ ሙዚቃ።
ይቻላል፣ መሞዘቅ ይቻላል።
እስኪ።
አሁን በነበርንበት ወቅት ላይ እዚህ ከትግራይ ጦርነት ጋር በተለይ አሁን ያለንበት ለውጥ ላይ ታይቶ በተለይ በእኛ ማህበረሰብ ላይ አንዳንድ ችግሮች ደረሱ። መተከል ያሉ አካባቢ ላይ አያገባችሁም፣ ልቀቁ ምናምን፣ ብዙ ሰው ሞቷል፣ ተፈናቅሏል።
በዛ ምክንያት የሰራሁት ዜማ እንዳርቢቲ ኑና፣ እንዳርቢቲ ኑና አባዊ ዛዋሳ፣ እንዳርቢቲ ኑና ቦላሳ ብናሳ ቢሌጋ ግሪስ ኳሳ አንዘላቃ ሊቆ ማንዲትሳ ማጆክሳ አባዌ ካይቴታ ዱክቴ ዱንጊቴታ ጌጋር ሰራይ ቤሮ እንዳሪንታውኔታ ይባይትሲሪ ዳስሙሮ አይ ሙሉ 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 አይ በላይ ሙሉ አይ ሙሉ ካሱስ ሊቅቤሪ አይ ሙሉ አይ ሙሉ ዙሩስ ሊቅቤሪ አይ ሙሉ አይ ሙሉ አዊ ማውዚሪ አይ ሙሉ አይ ሙሉ ደሙታታ ዙሪ አይ ሙሉ አይ አይ በላይ ሙሉ። ይህን ይመስላል እንግዲህ።
አመሰግናለሁ በጣም። ደግሞ የፈረሰኛው በዓልም እየደረሰ ስለሆነ ጥሩ አለን። ከጽሁፉ ጋር በተያያዘ መንገድ ቅድም ያነሳው ነው። መጽሐፍም ጽፈሃል፣ መጽሐፍ አሳትመሃል። ኮይ ያቂን ኩስ የሚል መጽሐፍ አሳትመሃል እና ተነባቢነቱ በእኛ አካባቢ አሁን ተነባቢነቱ ተደራሽነቱ ምን ያክል ነው? አሁን almost እየሰራ እንደሆነ፣ ስራዎችን እየሰራ እንደሆነ ገልጸህልኛል። ተነባቢነቱ ተደራሽነቱ ምን ያክል ነው? ከዚህ ጋር አያይዤ ደግሞ በምዝገባ አእምሮ በሚል የኢንሳይክሎፒዲያ ላይ ከ180 ሰዎች ያካተተ የኢትዮጵያ የመጀመሪያ የሚዲያ ሰዎች ዝርዝር የአንተ ታሪክ ተካቷል እና ይህም ትልቅ ኩራታችን ነው። Even በ2016ም ያው በሚዲያ ዘርፍ የመጀመሪያዎቹ አምስቱ ሰዎች ውስጥም እንደገባህ ባለፈው ከላክልኝ መረጃ አግኝቻለሁ። እና እነዚህ ነገሮችን አያይዘህ even አሁን ዝም ብዬ ልጀምረው ብዬ ነው እንጂ እውነት ለመናገር እኔ አንተን ለማናገር ስመጣ ደስተኛ ሆኜ አይደለም የመጣው። ምክንያቱም የሚያልቅ ነገር አይደለም የአንተ ጉዳይ። እና ከዚህ ጋር በተያያዘ መንገድ የሚያልቅ ነገር ስላልሆነ ከቤተሰብ ጀምሮ ከአንተ አባት እንግዲህ ታብሊጎ የሚለው ሙዚቃም ለ father ም ጭምር የተዘፈነ ነው የሚመስለኝ እና የቤተሰብ contribution ጀምሮ ትምህርት ቤት የመሳሰሉ ነገሮች ያንተ ስራ ያንተ ታሪክ ትልቅ ስለሆነ እንዲሁ በቀላሉ አግኝቶ ዝም ብሎ እንዲሁ የተቀነጫጨበ ነገር እንድናወራ ሳይሆን የበለጠ ሰው በሚያስተምር መንገድ በመጽሐፍ መንገድ ማዘጋጀት ሲያሰብከው ነገር አለ ወይ የሚለውን ነገር ለማንሳት ፈልጌ ነው።
እንግዲህ ቅድም እንዳልኩ ያው ስሜት አንዳንድ ጊዜ ያው ሲፈነቅል ስሜት ላይ የሚመጡልህን ነገሮች ዝም ብለህ ሻይም እየጠጣሁ ምን እያልኩ ወረቀትና እስክሪብቶ እንትን አለ። መጀመሪያ check የማደርጋቸው ከቤት ስወጣ ኪሴ ውስጥ ብጣሽ ወረቀትና እስክሪብቶ መታወቂያ መያዜን ምን ጊዜም አረጋግጣለሁ ከቤት ስወጣ እና ልብስ ስቀይር። በዛ ምክንያት የሆነ ስሜት ሲመጣ ጫር ጫር ታደርገዋለህ፣ ቢያንስ idea ውን ትይዘዋለህ። ከዛ እየበሰለ ይሰፍራል። ያን የሰፈረውን ደግሞ ያው እግዚአብሔር ሲል በወቅቱ እንደዛ ሆኖ ታትሞ ወጣ። እኔ ከዚህ በፊትም እንደተናገርኩት ይሄን መስራት አለብኝ ምናምን በቃ የህይወቴ አካል ስለሆነ ነው አጋጣሚዎችን የምጠቀመው። እና ምናልባት አንዳንድ ማህበረሰብ ውስጥ በፈጣሪ ያምናለሁ። እኔ ያው ሃይማኖተኛ የምባል ሰው አይደለሁም። አኗኗሬ በጣም ሃይማኖተኛ ሰው አይደለሁም፣ ግን ከሃይማኖተኛ ቤተሰብ ነው ያደግኩት። በእግዚአብሔር በጣም አምናለሁ። ስለዚህ እግዚአብሔር እኔን ሲፈጥረኝ የሆነ ሚና እንድጫወት ነው እኔን የፈጠረኝ። ያ ሚና ደግሞ አሁን እየሰራሁት ያለው እና በእኛ ማህበረሰብ ላይ ብዙም ሰው የለም። እኔን ፈጠረኝ ለዛ ማህበረሰብ ብዬ እንግዲህ እዛ የፌስቡክ እንትኔ ላይም እንዳየው ሰው የሰራውን በእኛ ባህል ሰራሁ አይልም አይደል? እኔ ግን የማምነው ደግሞ እግዚአብሔር ለአገው ማህበረሰብ ብሎ እኔን ፈጠረኝና ያንን ሚና እየተወጣሁ ነው ብዬ ነው የማስበው እንጂ አሁን mind ኤ ወይም ደግሞ አእምሮዬ ገንዘብ ለመሰብሰብ ሀብት ለማካበት ብዙም የምጨነቅ ሰው አይደለሁም። ለዛ ነው እነዚህን ሰዎች የሰራሁት ይመስለኝ እና ሀብት ለማካበት ምናምን ስገበገብ ምናምን አይነት ሰው አካሄድ ወደዛ ብሄድ ምናልባት ወደ ጥበቡ ስራ ላይ አሁን እስካሁን የሰራኋቸውን ስራዎች ላልሰራ እችላለሁ። ገንዘብ ጭንቅላትን ከተቆጣጠሩ ገንዘብ አያስፈልግም እያልኩ አይደለም። እኔ ግን አፈጣጠሬ እንደዛ ነኝ እና እንዲህ ለማህበረሰቡ ይሆናል ብሎ እግዚአብሔር የሰጠኝን አእምሮ እየተጠቀምኩ ነው እና የሰጠኝን አእምሮ ተጠቅሜያለሁ፣ ጊዜንም ተጠቅሜያለሁ። ጊዜን እውነት ለመናገር ብዙም አልተጠቀምኩም ማለት እችላለሁ።